ምዕራፍ 5። የኃጢአት ማስተስሪያ መሥዋዕት የሚቀርብባቸው ምክንያቶች። አንድ ሰው ቢበድል፣ የሚያምለውንም ቃል ቢሰማ፣ ምስክር ሆኖ አንድ ነገር አይቶ እንደሆነ ወይም አውቆ እንደሆነ ያንን ባይናገር በደሉን ይሸከማል። ርኩስ ነገርን፣ የሞተውን፣ አውሬ የነከሰውን ወይም የበከተ ወይም የሚንቀሳቀስ የእንስሳን ቡድን የነካ፣ ከእነሱም ያነሳ ሰው ቢኖር፣ ወይም ርኩስነትን ሳያውቅ ርኩስን ሰው ቢነካ፣ በማናቸውንም ርኩሰትን ቢረክስ፣ ነገሩ በታወቀ ጊዜ በደል ይሆንበታል። ሰው ሳያስብ ክፉን ወይም መልካምን ያደርግ ዘንድ ሳያስብ በከንፈሩ ተናግሮ ቢምል፣ ሳያስብ የማለውን ከዚህ በአንድ ነገር ቢሆን፣ በታወቀ ጊዜ ከዚህ ነገር በአንዱ በደለኛ ይሆናል። ከእነዚህ ነገሮች በአንዲቱ በደለኛ ቢሆን የሠራውን ኃጢአት ይናዘዛል። እግዚአብሔርን ስለ በደሉና ስለ ሠራው ኃጢአት ከበጎቹ ነውር የሌለባትን አንስት በግ ወይም ከፍየሎች አንስት ፍየል ያመጣል። ካህኑም ስለ ኃጢአቱ ያስተሰርይለታል፣ ኃጢአቱም ይሰረይለታል። ስለ ሠራው ኃጢአት የበግ መግዣ ገንዘብ በእጁ ባይኖረው ግን ሁለቱ ዋስኖች ወይም ሁለት የርግብ ግልገሎች፣ አንዱን ለኃጢአት መሥዋዕት ሁለተኛውንም ለሚቃጠል መሥዋዕት ለእግዚአብሔር ያቀርባል። ወደ ካህኑም ያመጣቸዋል። ካህኑም አስቀድሞ ለኃጢአት መሥዋዕት የሆነውን ያቀርባል፣ ራሱንም ከአንገቱ ይቀልምመዋል። ነገር ግን አይቆርጠውም። ከኃጢአቱ መሥዋዕት ደም በመሠዊያው ግድግዳ ላይ ይረጨዋል። የተረፈውንም ደም ከመሠዊያው በታች ያንጠፈጥፈዋል። እርሱ የኃጢአት መሥዋዕት ነውና። አሰርቱም ሁለተኛው የሚቃጠል መሥዋዕት ያዘጋጀዋል። ካህንም ስለ ሠራው ኃጢአት ያስተሰርይለታል፣ ኃጢአቱንም ይሰረይለታል። ሁለት ዋኖሶች ወይም ሁለት የርግብ ግልገሎች ለማምጣት ገንዘብ በእጁ ባይኖረው፣ ስለ ሠራው ኃጢአት የኢፋ መስፈሪያ 10ኛው ክፍል መልካም የስንዴ ዱቄት ለኃጢአት መሥዋዕት ያቀርባል። የኃጢአት መሥዋዕት ነውና ዘይትም አያፈስስበትም፣ ዕጣንም አይጨመርበትም። ወደ ካህኑም ያመጣዋል። ካህኑም ስለ መታሰቢያ ለእርሱ እፍኝ ሙሉ ይዘግናል። ለእግዚአብሔርም በእሳት በተቃጠለው ቁርባን ላይ በመሠዊያው ላይ ይጨምረዋል። እርሱም የኃጢአት መሥዋዕት ነው። ካህኑም ከእነዚያ በአንዳቸው ስለ ሠራው ኃጢአት ያስተሰርይለታል፣ ኃጢአቱንም ይቅር ይባልለታል። የተረፈውንም እንደ እህሉ ቁርባን ለካህኑ ይሆናል። ስለ በደል መሥዋዕት። እግዚአብሔርም ሙሴን እንዲህ ሲል ተናገረው። ሰው ቢዘነጋ ሳያውቅም ለእግዚአብሔር በተቀደሰው ማናቸውን ነገር ኃጢአት ቢሠራ፣ ለበደል መሥዋዕት ለእግዚአብሔር ከመንጋው ነውር የሌለበትን እንደ መቅደሱ ስቅል ሚዛን በብር ስቅል የተገመተውንም አውራ በግ ለበደል መሥዋዕት ያቀርባል። በተቀደሰ ነገር ላይ ስለ ሠራው ኃጢአት ዕዳ ይከፍላል። አምስተኛውንም እጁ ይጨምርበታል፣ ለካህኑም ይሰጠዋል። ካህኑም በበደል መሥዋዕት አውራ በግ ያስተሰርይለታል። ካህኑም በበደል መሥዋዕት አውራ በግ ያስተሰርይለታል፣ ኃጢአቱንም ይቅር ይባልለታል። ሰው ባለማወቅ ኃጢአት ቢሠራ፣ እግዚአብሔርም አትሥሩ ካላቸው ትእዛዛት አንዲቱ ቢተላለፍ፣ ቢታወቀው፣ ኃጢአት ስለሆነችበትም ንስሐ ቢገባ፣ ነውር የሌለበትን በስቅል የተገመተውን አውራ በግ ከመንጋው ለበደል መሥዋዕት ወደ ካህኑ ያመጣዋል። ካህኑም ሳያውቅ ስለ ሳተው ስህተት ያስተሰርይለታል፣ ኃጢአትንም ይቅር ይባልለታል። እርሱ በእግዚአብሔር ፊት ንስሐ ገብቶአልና።